የዚህ ፕሮግራም የፕላቲኒየም ደረጃ አጋር ኢትዮ ቴሌኮም። የዚህ ፕሮግራም የወርቅ ደረጃ አጋር አቢሲኒያ ባንክ። የዚህ ፕሮግራም የብር ደረጃ አጋር አሃዱ ባንክ።
ተመልካቾቻችን በድጋሜ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። አሁን ደግሞ የንድራ ልዩ የበዓል ፕሮግራማችን ላይ ተገኝተናል። እንግዲህ የዛሬ ዓመት በንድራ ልዩ የገና በዓል ፕሮግራማችን እጅግ በጣም ውብ የሆኑትን ሰንሰለታማ የገራልታ ተራሮችና ገራልታ ላይ የሚገኙትን እጅግ አስደናቂ የሆኑ ገዳማትን ነበር ወደ እናንተ ያደረስነው። ከአንድ ዓመት በኋላ ደግሞ ዛሬ በገና በዓል እጅግ በጣም ውብ እንደ ስሟ ምድረ ገነት የሆነችው ወንዶ ገነት ከተማ ውስጥ ተገኝተናል። እንግዲህ ዛሬ እዚህ ከተማ ውስጥ የተገኘንበት ዋነኛ ዓላማ ላለፉት 100 ዓመታት እዚህ አካባቢ ላይ አስደናቂ የሆነ የተፈጥሮ ሕክምና አገልግሎት ሲሰጥ ቆይቷል። ላለፉት 100 ዓመታት እጅግ በጣም በርካታ ሰዎች ከብዙ ሕመም ሲፈወሱበት የነበረ ተፈጥሯዊ ቦታ ይገኛል። እንግዲህ የወንዶ ገነት ከተማ ውስጥ ይሄ ቦታ እንግዲህ አስቀድሞ የጭቃ ጸበል፣ ከዛም በኋላ ደግሞ የአሸዋ ጸበል፣ ከዛም በኋላ ደግሞ የፍል ውሃ ጸበል፣ የቀዝቃዛ ውሃ ጸበል እየተባለ የሚጠራ ተፈጥሯዊ የሕክምና ቦታ ነው። ቦታው ላይ እንግዲህ ጥንታዊ የሆነች የኪዳነ ምሕረት ቤተክርስቲያን ትገኛለች። እሷን ቤተክርስቲያን መነሻ በማድረግ እንግዲህ ታላቁ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ቤተ መንግስታቸውን እዚህ ስፍራ ላይ አስገንብተው ነበረ። ምክንያቱም ቦታው እጅግ በጣም ኃይልን የሚያድስ መንፈሳዊ የሆነ ኃይልን የያዘ ቦታ ስለሆነ እሳቸውን ቦታውን መርጠው ቤተ መንግስታቸውን እዚህ ቦታ ላይ አንጸው ነበረ። እንግዲህ እረፍት ሲፈልጉ ቀዳማዊ ኃይለሥላሴ ቤተሰባቸውን ይዘው መጥተው እዚህ ቦታ ላይ እረፍትን ያደርጉ ነበረ። እሱ ብቻ ሳይሆን ግን አንድ ክስተት ተፈጥሮ ነበረ እዚህ ስፍራ ላይ። ታላቁ ንጉሥ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ በአንድ ወቅት በታመሙበት ሰዓት ኪዳነ ምሕረት ቤተክርስቲያን አቅራቢያ የምትገኘው ጭቃ ጸበል የሚባለው ቦታ ላይ በመገኘት በጸበሉ በመጠቀም ሙሉ ፈውስ ማግኘት ችለው ነበር እና ከዛን ጊዜ አንስቶ በርካታ ሰዎች ንጉሱ የተፈወሱበት ቦታ እያሉ እየመጡ የፈውስ አገልግሎትን ያገኙበት የነበረ ቦታ ነው። እንግዲህ ዛሬ በዚህ ፕሮግራማችን ላይ ልብ እንድትሉ የምፈልገው ተመልካቾቻችን እዚህ ቦታ ላይ የሚሰጠው ሕክምና ዛሬ እንግዲህ ባደጉት አገራት በምዕራቡ ዓለም hydrotherapy እየተባለ የሚጠራው የሕክምና አገልግሎት የሚሰጥበት ስፍራ ነው። ወይም ደግሞ alternative medicine ተብሎ የሚጠራው ሕክምና በነባራዊ ሁኔታ የሚሰጥበት እጅግ በጣም አስደናቂ ስፍራ ነው። እንግዲህ hydrotherapy ስንል በሙቅ ውሃና በቀዝቃዛ ውሃ የሚሰጥ የሕክምና አገልግሎት ነው። ይህንን ሕክምና የሚያገኙት ደግሞ እንግዲህ ዓለማችን ላይ ገዳይ ከሚባሉ አስከፊ በሽታዎች መካከል አንዱ የጭንቀት በሽታ ነው፣ ወይም ደግሞ stress የምንለው ማለት ነው። እኛ ሀገር እንግዲህ እንዳለመታደል ሆኖ ጭንቀትን እንደ በሽታ ለይተን ቶሎ የሕክምና አገልግሎት ስለማናገኝ ብዙ ወንድም እህቶቻችን፣ እናት አባቶቻችን በዚህ በሽታ ሲጎዱ እናያለን። ምክንያቱም ጭንቀት ብቻውን በሽታ ሳይሆን ሌሎች ተጓዳኝ በሽታዎችን ስለሚፈጥር እንደ ካንሰር፣ የልብ ህመም፣ የስኳር በሽታ፣ የደም ግፊት፣ የራስ ህመም፣ ሌሎች ተያያዥ በሽታዎችን፣ ድብርት፣ አስከፊ የሆነ ድብርት፣ ራስን የማጥፋት ሁኔታ ላይ የሚያጋልጡ ህመሞችን የሚፈጥረው የጭንቀት በሽታ ነው እና hydrotherapy የሚሰኘው ደግሞ ይህ አስደናቂ የሆነ ሕክምና ጭንቀትን፣ ድብርትን እንዲሁም ደግሞ በጭንቀትና በድብርት የሚመጡ እንደ አስምና ሌሎች ተያያዥ በሽታዎችን ምዕራቡ ዓለም የሚፈውስበት ዘመናዊ የሆነ alternative medicine እየተባለ የሚጠራ የሕክምና አገልግሎት ነው። ይህ እንግዲህ በሀገራችን መዲናችን አዲስ አበባ ላይም ዘመናዊ በሆነ መንገድ መሰጠት ተጀምሯል ከቅርብ ጊዜ አንስቶ hydrotherapy። እዚህ ግን ወንዶ ገነት ውስጥ ይሄ ጸበል እንደ ጸበል ሃይማኖታዊ ይዘቱን ጠብቆ መንፈሳዊ ይዘቱን ጠብቆ ላለፉት 100 ዓመታት የተለያዩ ሰዎችን ሲፈውስ ቆይቷል። እንዳልኳቸው የተለያዩ ህመሞችና በሽታዎችን በአሸዋ ሕክምና፣ በጭቃ ሕክምና ጭቃውን ሰዎች በመቀባት አሸዋም ደግሞ ፍል አሸዋ ነው፣ ከፍል ውሃው ስለሚወጣ ከከርሰ ምድር ስለሚወጣ እሱን እየተቀቡ ባህላዊ በሆነ መንገድ የአካባቢው ነዋሪዎችም የተለያዩ ዓለም አቀፍ የሆኑ ሰዎችም እየመጡ ይፈወሱ ነበረ። አሁን ግን ይህንን ደግሞ ዘመናዊ ከሆነው ሕክምና ጋር በማስማማት በማዛመድ የ hydrotherapy ና የተፈጥሮ ሕክምናውን የሚሰጡ ወንድም እህቶች አሉ፣ ከእናት ከአባቶቻቸው ተምረው ይህንን ሕክምና ያስቀጠሉ ማለት ነው። ስለዚህ በዛሬ ንድራ ፕሮግራማችን ላይ የምወስዳችሁ ሁላችንም በቤታችሁ ናቸው ይህን ፕሮግራም የምትከታተሉ ተመልካቾች እኔንም ጨምሮ በተፈጥሮ እንታከማለን ማለት ነው። ስለዚህ በተፈጥሮ ለመታከም ወንዶ ገነት እንሄዳለን። የጭቃ ጸበል፣ የአሸዋ ጸበል የሚባለው ስፍራ ላይም ሄደን ቦታው ምን ይመስላል፣ ሕክምናው ምንድን ነው፣ እንዴት ነው የሚሰጠው፣ ከምን ከምን ህመሞች ይሄ ጸበል ይፈውሳል የሚለውን አብረን የምናይ ይሆናል። የዚህ ፕሮግራማችን የክብር አጋሮቻችን አንጋፋ የሆነው ቀደምት የሆነው አቢሲኒያ ባንክና ከተመሰረተበት ጊዜ አንስቶ ደግሞ ለሁሉም ተደራሽ መሆን የቻለው ውጤታማ የሆነው አሃዱ ባንክ ነው። ሁለቱንም በእናንተ በተመልካቾቻችን ስም ለማመስገን ወዳለሁኝ። እዚህ ውብ የሆነ ምድራዊ ገነት የሆነ ስፍራ ላይ እንግዲህ የልደት በዓልን አብረን የምንቆይ ይሆናል። አብራችሁ ቆዩ። እንዴት ነህ ዮዳሄ?
እንዴት ነህ ራፌ?
ሰላም ነው?
ሰላም ነው።
እንዴት ነህ?
አለን።
አማን ነው?
እንኳን ደህና መጣህ።
እንኳን ደህና ቆየኸኝ። እንኳን አደረሰ ለገና በዓል።
አመሰግናለሁ።
በጣም ነው የተደመምኩት በወንዶ ገነት ውበት። በጣም በጣም የሚያስደንቅ ቦታ ነው። በቃ እንደ ስሟ እውነትም ምድራዊ ገነት የሆነች ቦታ ነች። ቃላት የለኝም ቦታውን ለመግለጽ፣ የምሬን ነው የምልህ። ያው አላስችል ስላለኝ ነው ከዚህ የጀመርኩት።
በጣም እናመሰግናለን። ደስ የሚል ቦታ ነው።
ውይ በጣም ገነት ምድር ላይ ያለች ቢባል እኔ ወንዶ ገነት ነው የምለው።
ትክክል።
ከአዲስ አበባ እዚህ ድረስ የመጣ ነው አንተን ለማግኘት እንዲሁም ደግሞ ወንዶ ገነት አካባቢ ላይ ያሉ የተፈጥሮ ሕክምናዎችን ለማየት፣ ለመጎብኘት እና ለተመልካቾቻችን ለማድረስ ነው የመጣ ነው። ግን ዛሬ ያው የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል እንደመሆኑ መጠን እንኳን አደረሰ እና ደግሞ ተመልካቾቻችንንም እንኳን አደረሳችሁ በል።
እሺ፣ በጣም አመሰግናለሁ ራፋኤል። ያው እዚህ ድረስ እኛም ብላችሁ ስለመጣችሁ በጣም ደስተኞች ነን እና ያለንን ውድ ሀብት እንደገና ደግሞ እንዴት ተፈጥሮን ከሕክምና ጋር አያይዘን የምንሰጥበትን መንገድ እሱንም ለመሞከር እንደገናም ደግሞ ለኢትዮጵያ ማህበረሰብ ለማስተዋወቅ ስለመጣችሁ እጅግ በጣም እናመሰግናለን።
እኛ እንጂ የምናመሰግነው ይህን የመሰለ አካባቢ ጠብቃችሁ፣ አገር በቀል የሆነውን ሕክምና ጠብቃችሁ ከትውልድ ወደ ትውልድ አስተላልፋችሁ ለእኛ ለማድረስ እዚህ ስለተገኛችሁ እኛ ነን የምናመሰግነው። ተመልካቾቻችን፣ እየተከታተላችሁ ያላችሁት ንድራ ልዩ የበዓል ፕሮግራማችን ነው። አስቀድሜ በመግቢያ እንደነገርኳችሁ ምድራዊ ገነት የሆነችው ወንዶ ገነት ከተማ ውስጥ ነው የምንገኘው። እንግዲህ ዛሬ እዚህ ቦታ ላይ የተገኘንበት ዋነኛ ዓላማ ጥንታዊ አባቶቻችን፣ አሁንም ያሉት ኢትዮጵያውያን አባቶቻችን እንዴት ተፈጥሮ ለሕክምና እንደሚጠቀሙበትና እንደሚገለገሉበት ለማሳየት ነው። በተለይም ደግሞ ለጭንቀት፣ ለድብርት እንዲሁም ደግሞ ከጭንቀትና ከድብርት ጋር በተገናኘ አካላዊ የሆኑ በሽታዎችን እንዴት ተፈጥሮን በመጠቀም፣ በተለይም ደግሞ ውሃን በመጠቀም፣ ጭቃን በመጠቀም፣ አሸዋን በመጠቀም የሕክምና አገልግሎት እንደሚሰጡ፣ ራሳቸውን እንደሚፈውሱ፣ ራሳቸውን እንደሚያድሱ ወደ እናንተ ወደ ተመልካቾቻችን የምናደርስ ይሆናል። እንግዲህ ከዮዳሄ ጋር በቀጥታ የምንሄደው ወንዶ ገነት ውስጥ ከሚገኙ ጥንታዊ ስፍራዎች መካከል አንዱ የሆነው የቀዳማዊ ንጉሠ ነገሥት የአፄ ኃይለሥላሴ ቤተ መንግስት አለ። ከዛ ቤተ መንግስት መነሻችን አድርገን በእሳቸው አማካኝነት የፈውስ አገልግሎቱ የተገኘው አስቀድሞ ጭቃ ጸበል፣ ከዛ ደግሞ አሸዋ ጸበል እየተባለ የሚጠራውን ቦታ የምንጎበኝ ይሆናል። እስኪ ወደ የተወሰነ ነገር ንገረንና ወደዛ ስፍራ እንሄዳለን። ራስህን ለተመልካቾቻችን አስተዋውቅልን።
እሺ፣ በመጀመሪያ በጣም አመሰግናለሁ። ዮዳሄ ታዬ እባላለሁ እና የዮዳሄ ተፈጥሯዊ ሕክምናን በዛ ውስጥ የምሰራ ሲሆን ያው አብዛኛውን ይህንን የሕክምና ጥበብ ያስተማረኝ አባቴ ነው እና almost ወደ 80% የሚያክለው አብዛኛውን ነገር በአባቴ እውቀት ሰጠኝ ሲሆን እና በተለይ ደግሞ ያንን እውቀት የበለጠ አሻሽዬ ለማህበረሰቡን ለማገልገል passionately የምሰራው ስራ ነው እና በእርግጥ ሌሎች ስራዎችን የምሰራ ቢሆንም ግን ውስጤና ያ እውቀት አብሮኝ ስለነበረ ሰዎችን ለማገልገል እንደዚህ አይነት ስራ ውስጥ እየሰራሁኝ ይገኛለሁ። እና ምንድነው አሁን ያው የወንዶ ገነት በተለይ ይሄ therapy ቦታ አንደኛ ያው ሰዎች አንዳንድ ጊዜ ካለባቸው ውጥረት የተነሳ ብዙ አካላችን ሊታመም ይችላል። እና አብዛኛውን የሰው ልጆች በሽታ ውጥረት እና ደግሞ stress almost ከ70 እስከ 80% ድረስ ለሁሉም በሽታዎች መንስኤ ነው። ስለዚህ በተለይ አብዛኛውን ታካሚዎች እና አንዳንድ ችግር ውስጥ ያሉትን ይዘናቸው ወደዚህ ቦታ እንመጣለን እና ይዘናቸው የምንመጣው አንደኛ ያው አካላዊ አይምሯቸውንና እንዲሁም ደግሞ መንፈሳዊ የሆኑ ስሜታቸውን በአጠቃላይ ለማከም የምንጠቀምበት ስፍራ ነው። ያው እንደምታየው በጣም ውበት ያለው ተፈጥሮ ነው ያለው።
በጣም ተገልጾ አያልቅም።
እና እዚህ ቦታ ላይ ብቻ ስትመጣ almost ወደ 30 40% ኡን የሰውነትን ውጥረት ያለምንም አይነት ሌላ ሕክምና ከሰውነት ላይ የሚወገድበት ቦታ ነው። እና ከዛ ደግሞ በምንሄድበት ደግሞ የአሸዋው ሕክምና ራሱን የቻለ ሰውነት ላይ ያለውን ውጥረት የሚያስወግድ፣ እንደገናም ደግሞ ውስጣዊም ውጫዊም አካል ክፍል ላይ ያለውን ጫና የሚያስወግድ ትልቅ ተፈጥሯዊ ተአምራዊ የሆነ ቦታ ነው። ስለዚህ ይህንን ደግሞ የበለጠ ታየዋለህ ማለት ነው።
የተፈጥሮን ተአምር እያየሁት ነው። እውነት ለመናገር እኔ ምን ልበልህ ቃላት የለኝም። በጣም የሚያምር ቦታ ነው። ተመልካቾቻችን ተፈጥሮን ማየት ከፈለጋችሁ፣ የተፈጥሮን ውበት ማድነቅ ከፈለጋችሁ መጀመሪያ መምጣት ያለባችሁ ወንዶ ገነት ከተማ ውስጥ ነው። እጅግ የሚደንቅ ስፍራ ነው። እየተንቀሳቀስን ግን እያየን ብናወራ ደስ ይለኛል በጣም።
እኔም በጣም ደስ ይለኛል።
እሺ፣ እሺ። ዳይ እዚህ ጋር ሰዎች የዚሁ አካባቢ ሰዎች ይመስሉኛል። ምን እያደረጉ ነው? እስኪ እሱን።
ያው ይሄኛው ቦታ የፍል ውሃ የሚመጣበት እና ወደ
ሰላም አደራችሁ። እግዚአብሔር ይመስገን።
ወደ ፍል ውሃው አገልግሎት የሚሄድበት ራሱ እዚህ ጋር አንደኛው የፍል ውሃ የሚወጣበት ቦታ ነው። ያው በጣም ብዙ ሚነራል ያለው ውሃ ነው። ማንኛውም የዚህ አካባቢ ሰው ከድሮ ጀምሮ እየመጡ የተለያዩ የብርድ ቁርጥማት ሲይዛቸው፣ እንደገና ደግሞ ብዙ ውስጣዊ የሆነ መጥፎ ስሜት ሲሰማቸው እዚህ መጡና steam ይጠቀማሉ። በጣም የሚያስገርም ነገር ድነው ተመልሰው ይሄዳሉ እና ከ50 60 ዓመት በላይ የቆየ ቦታ ነው ይሄ እና በዛ አይነት መንገድ ነው የሚያክሙት። ይሄኛው ውሃ ማንኛውም ሰው መጠጣት የሚችለው ውሃ ነው እና እኔ ራሱ አሁን ለ2 ዓመት በቋሚነት በሳምንት አንድ ቀን እዚህ ቦታ ላይ እመጣለሁ እና ይህንን ውሃ እጠጣለሁኝ። እና በጣም የሚገርምህ በቃ ውስጥህን በአጠቃላይ ሆድህን በአጠቃላይ የማጽዳት ኃይል አለው እና ይሄ ራሱ አንድ ራሱን የቻለ አንድ ሕክምና ቦታ ነው።
ከ underground ነው የሚወጣው steam ኡ?
አዎ፣ ከመሬት ውስጥ ነው የሚወጣው።
ተመልካቾቻችን እንግዲህ እንደምትመለከቱት ይሄ እንግዲህ አገር በቀል የሆነ የ hydrotherapy ሕክምና አገልግሎት የሚሰጥበት ቦታ ነው። እንግዲህ alternative medicine ተብሎ በምዕራቡ ዓለም ላይ የ hydrotherapy ወይም ደግሞ በውሃ የሚሰጡ ሕክምናዎች ከቅርብ ጊዜ አንስቶ ነው በስፋት እየተለመዱ ያሉት። ለጭንቀትም፣ ለድብርትም፣ ሌሎች አካላዊ ለሆኑ በሽታዎችም በመታጠብ ሊሆን ይችላል፣ በቀዝቃዛ ውሃ ወይም በሞቀ ውሃ በመጠጣት፣ በተለያዩ ከ hydrotherapy ጋር በተገናኙ የሕክምና መንገዶች ብዙሃን ከጭንቀት፣ ከድብርት፣ ከፍርሃት፣ anxiety ከሚባሉት ህመሞች የሚፈወሱበት ሁኔታ አለ። በዘመናዊ መልክም ሀገራችን ውስጥም ዓለም አቀፍ በሆኑ አገራት ይሰጣልና እንደምትመለከቱት እንግዲህ ከ50 ዓመት በላይ እድሜ ያለው አገር በቀል የሆነ የዚህ አካባቢ ነዋሪዎች ራሳቸውን ለማነቃቃትና ራሳቸውን ለመፈወስ ለማከም የሚጠቀሙበት steam ነው ማለት ነው። እንግዲህ ከእሱ ጋር አብሮ ተያይዞ እንግዲህ የ crystal therapy ው ከውሃው ጋርም አብሮ ተያይዞ ይመጣል እንደነገርከኝ። በሞክረው ደስ ይለኛል።
አዎ፣ ብትሞክረው በጣም ደስ ይለኛል። በጣም ትኩስ ነው። ቢያንስ እስከ 70 80 ዲግሪ ድረስ፣ ዲግሪ ሴንቲግሬድ ድረስ ሙቀት ያለው ውሃ ነው። ትንሽ ሙቀት አለው እንግዲህ።
ሰላም ነው ጋሼ? ለምን ጥሩ ነው ይሄ ነገር? ጥሩ ነው ይሄ ነገር።
እኔ እንጃ፣ ዛሬ ነው መጣሁ።
ዛሬ ነው የመጡት ገና?
ቆንጆ ነው ተብዬ ተነግሮኝ ከሻሸመኔ ነው።
ከሻሸመኔ የመጡት ለምንድን ነው? ለብርድ ነው የመጡት? ብርድ እንደ
ለብርድ ይስበለኛል እጄ። ግራ እጄ።
አሁን እንግዲህ እንደሰማነው በጣም ብዙዎች የተፈወሱበት ጸበል ነው።
የመጡት ቆንጆ ነው ስላሉ እስኪ እኔም ሞክሬ ብዬ ነው።
እንግዲህ እግዚአብሔር ከእርሶ ጋር ይሁን። እንደሚፈወሱ እንደሚያክሙት እርግጠኛ ነኝ በጣም። እሺ፣ እሺ። እንዴት ነህ? አለሁልህ። እንግዲህ ቀድቻለሁኝ ይህንን የከርሰ ምድር ውሃ ወይም ደግሞ ጠበል። እስኪ ለተመልካቾቻችን ለምን ለምን ይሄ ውሃ እንደሚያገለግል ንገራቸው።
ይሄ ውሃ ለብርድ፣ ለጉንፋን፣ ለአስም፣ ለነርቭ፣ ለቁርጥማት ለያዘ ሰው በጣም መድኃኒት ነው እና ሙቀቱ 85 ሴንቲግሬድ ነው። የተፈጥሮ ነው። ይሄ በጣም ብዙ ሰዎች እየመጡ እያዩት ፈረንጆች ሁሉ ይገረማሉ። እና ሁሉም ሰው እዚህ መጥቶ እንዲድን፣ ከብርድ እንዲፈወስ፣ ሁሉም ሰው እንዳይ ደስ ይለኛል መጥቶ ሳይ ማለት ነው።
ተመልካቾቻችን በድጋሜ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። አሁን የምንገኘው እንግዲህ እጅግ በጣም ውብ የሆነችው ምድራዊ ገነት የሆነችው የወንዶ ገነት ከተማ ውስጥ ነው። አስቀድመን እንደተመለከታችሁት እንግዲህ እዚህ ውብ ቦታ ላይ ከዮዳሄ ጋር ቆይታ እያደረግን ነው። አሁን የምንገኘው የት ነው ዮዳሄ?
አሁን ደግሞ ያለነው ያው የኪዳነ ምሕረት ጸበል የሚባልበት ቦታ ነው። እዛ ጋር ብዙ ሰዎች ይጠቀማሉ እና ደግሞ ይህም ቀዝቃዛ የሆነ ከፏፏቴ የሚመጣ ውሃ ያለበት ቦታ ነው።
ይሄኛው ቀዝቃዛ ነው ማለት ነው።
ይሄኛው ቀዝቃዛ ውሃ ነው። እዛ መሀል ላይ ነው ያለው።
እንደው ግን ተመልካቾች በደንብ ግልጽ እንዲሆንላቸው መጥተው ይህንን ቦታ እንዲጎበኙ፣ ሰዎች እዚህ መጥተው ተጠምቀው ወይም ደግሞ በተፈጥሮ ይህንን ሕክምና አግኝተው ከምን ከምን በሽታዎች ተፈውሰው ያውቃሉ?
አንደኛ ይሄ አሁን በተለይ የአሸዋው የምንሄድበት ቦታ እሱ አብዛኛውን የዲስክ ችግር በተለይ bulging ወደ ውስጥ እንደ ማበጥ፣ stenosis ያለባቸው እና እሱን expand የማድረግ እና በጣም ከባድ even ወደ surgery ሁሉ ታዞላቸው የመጡ ሰዎች naturally በጣም ጥሩ የሆነ መፍትሄ ይሰጣቸዋል። እና ቁርጥማት፣ የነርቭ ችግሮች፣ ትከሻ፣ ጀርባ እንደዚህ አይነት እና በቃ ለየት ያሉ ብዙ አይነት የነርቭ ስሜቶች የሚሰማቸው ሰዎች ላይ በጣም ጥሩ የሆነ መፍትሄ ይሰጣቸዋል። ሌሎች ደግሞ ያው እዚሁ አካባቢም ሆነው በጣም ብዙ የሆኑ እጽዋቶችም አሉ የመድኃኒትነት ያላቸው። ያው በደንብ ጥናት ስላልተደረገበት ነው እንጂ አብዛኛውም እዚሁ አካባቢ ማህበረሰብ ለሆድ በሽታዎች የሚጠቀሟቸው እጽዋቶች አሉ። እንደገናም ደግሞ ለተለያዩ ቁስሎች የሚጠቀሟቸው እጽዋቶች አሉ እና በዚህ ረገድ ብዙ ሕክምናዎችን ይታከሙባቸዋል ሰዎች።
በምዕራቡ ዓለም ላይ hydrotherapy ተብሎ ሕክምናው ሲሰጥ፣ ይሄ ራሱ ሕክምና ዘመናዊ ሆኖ ሲሰጥ ለዚህ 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 በሽታዎች ተብሎ የሚቀመጡ ነገሮች አሉ። ለምሳሌ ለአስም ሊሆን ይችላል፣ ለጭንቀት፣ ለድብርት፣ አካላዊ ለሆኑ በሽታዎች፣ physiological ለሆኑ በሽታዎች፣ እንደዚህ አይነት ሌሎች ተጨማሪ በሽታዎችም ካሉ እንድትነግረኝ ብዬ ነው።
በተለይ አሁን እነዚህ የድብርት ስሜትና የውጥረት የጭንቀት ስሜቶች depression ያለባቸው ሰዎች ያኔም አንዳንድ ጊዜ የኛ ሀገር ያው በትክክል identified የሆኑ ሰው ተመርምሮ ምን ብሎ አውቆት እንትን ፍርሃት አለው። ግን እንደዛ አይነት ነገሮችን በራሱ ችግር እንዳለባቸው ሳቅ እነዚህን ሰዎች አብረን ይዣቸው በራሳችን በምናመጣበት መንገድ እነሱን ይዘናቸው እዚህ እንመጣለን። አብረናቸው walk እናደርጋለን እና ቦታው በራሱ ሲያዩት የተወሰነ ደግሞ እነዚህን ሕክምና ሲጠቀሙ ካለባቸው ችግር ይላቀቃሉ ማለት ነው።
ከአባት የወረስካቸው የሕክምና እውቀቶች፣ ጥበቦች ምንድን ናቸው?
ያው አባቴ በሕክምና ሙያ ውስጥ ነው ያለው እና የባህላዊውንም ሕክምና እውቀት አለው፣ ዘመናዊም ሕክምና እውቀት አለው እና almost ለ30 ዓመት የሚያክል በዚህ ሙያ ውስጥ ኖሮበታል እና ሰርቶበታል። እና በተለይ አባቴ በጣም ብዙ ካስተማረኝ ነገሮች መካከል ሰውነትን በማሸት የሰውነት አጠቃላይ የሆኑ የነርቭ የሚያልፉባቸውን ቦታዎች በደንብ እንደለያቸው በማድረግ፣ እንደገና ደግሞ ውስጥ እግርንም በማሸት አጠቃላይ ሰውነቶችንም በማየት አንድን ሰው ካለበት ችግር እንዲድን ለማድረግ የሚያስችልበትን መንገድ አስተምሮኛል። ሌላው ደግሞ የእነዚህ የተለያዩ የዘይቶችን በማዘጋጀት እንደገናም ደግሞ እነሱን የአንዳንድ የ herbal medicine ኦችንም ጭምር እውቀቶችን ለማግኘት ችያለሁ።
Okay፣ አሁን herbal medicine ስትል እንግዲህ በስፋት በሀገራችን ይታወቃል የእጽዋት ሕክምና እና አንተ ከአባት የወረስካቸው የእጽዋት ሕክምናዎች ምንድን ናቸው?
ለምሳሌ አንድ ማረሳው ታሪክ አለ። አሁን አባቴ አንዴ እኔ ከህፃነት ጀምሮ ነው ሲሰራ የነበረው እና አብሬ አግዘው ነበረ በሚሰራበት ወቅት። ለምሳሌ አንድ ጊዜ የአንድ ደንበኛው በአጋጣሚ በተነሳ ጸብ አውራ ጣቷን ሰው ነክሷት እና infected ሆኖ ነበር። እና በጣም የሚገርመው ነገር ከአህያ ጆሮ ከሚባል ቅጠል በመጠቀም እንደገና ደግሞ ማር እና ፓፓዬን እያደረገ እያከመላት ያኛውን ቁስል ሙሉ ለሙሉ ይቆረጥ የተባለ እጅ ነበረ ጣቷና ሙሉ ለሙሉ ተሽሏታል። እና ይሄኛው አንድ ምሳሌ ነው የጠቀስኩና እኔም አሁን ብዙ ዘርዝሬ የማልጨርሰው ግን አባቴ ሲያደርግ የማያቸው የነበሩ በጣም ብዙ እውቀት ሰጥቶኛል ከህፃንነት ጀምሮ ማለት ነው። እና ያው passionately በቃ ደስ ብሎኝ የምሰራው ስራ ነው። እንደዛ አይነት ስራ ነው። እናም እኔ ደግሞ በተጨማሪም ደግሞ በማንበብ እንደገና ደግሞ ከብዙ የ ባህል ሕክምናዎች ጋር ካሉ ሰዎች ጋር አብሮ በመወያየት holistic የሆነ approach እደግፋለሁ። የሕክምናው diagnostic የሆነው መንገድ እና እዛ ላይ የሚገኘው ማረጋገጫ በጣም ይጠቅመናል። ባህላዊ የሆኑና ሀገር በቀል ደግሞ እውቀቶች በጣም ሰፊ ናቸው፣ በጣም ይጠቅሙናል። ስለዚህ አንድ ዘርፍ ብቻ የሆነ የምንለው ነገር የለም። አንድን ሰው ለመርዳት አንደኛ ውስጣዊ ፍላጎት፣ ተሰጥኦ እና ትኩረት ይፈልጋል። ከዛ ደግሞ በደንብ ከታከመ ማንኛውም በሽታ በጣም ከባድ የሆነ ወደ chronic disease ውስጥ ካልገባ በስተቀር አብዛኛውን የሰው ልጅ ችግሮች መፍትሄ መስጠት ይቻላል የሚለውን ነገር ከአባቴ እውቀት አግኝቻለሁ።
አዎ፣ እንግዲህ ያው ዘመናዊ የሆነው ሕክምና ባህላዊ የሆኑ ሕክምናዎችን የሚደግፍበት አግባብ አለው፣ የማይደግፍበት አግባብ አለው። Herbal medicine ን ዓለም ተቀብሎት የሚሰራበት ነገር ነው። እንደዚህ የ hydrotherapy ንም ልክ እንደዛው እና ያለህን ከአባቴ የወረስካቸውን በተለምዶ ባህላዊ የሚባለውን ባህላዊ አይደለም በነገራችን ላይ አሰጣጡ ነው እንጂ ባህላዊ እውቀቱ ተግባራዊ ሳይንስ ነው፣ እውቀት ነው። እና እሱን በሳይንስ ለመደገፍ ከሳይንስ ጋር ለማስታረቅ እና አሰራርህን የተሻለ አድርገህ ለማምጣት ራስን በዘመናዊ የሕክምና እውቀት ለማጎልበት ምን አይነት ጥረቶችን አድርገሃል?
ያ አባቴ አንደኛ ያስተማረኝ ትልቅ ነገር አንድን ሰው ምንም ሳይነግረን በራሱ የተለያዩ የሰውነት ክፍሎችን በመንካት የዛን የሰውነት ክፍል የሚሰጠንን response በማዳመጥ አንደኛ ያለበትን ችግር ምን አይነት ሁኔታ ውስጥ እንዳለ ለመረዳት የሚያስችል አንድ ጥበብ ሰጥቶኛል። ሌላው ደግሞ ያለምንም አይነት መሳሪያ በእጃችን ብቻ በመጠቀም ሰውን እንዴት መርዳት እንደምንችል፣ በእሽት ሕክምና እንዴት ማከም እንደምንችል አስተምሮኛል። እነዚህን እውቀቶች ከሱ የወሰድኳቸው ናቸው። ሌላው በትምህርት ወደ ውጪ ወጥቼ ነበር፣ ሄጄ ነበር እና ጀርመን እያለሁኝ ደግሞ በቀን ቀን ሌላ ትምህርት እማር ነበረ። ከዛ ከትምህርት ሰዓት ውጪ ደግሞ በአጋጣሚ እንደዚህ የተዋወቅኩት እና ያመመው ኤርትራዊ ነበርና እሱን ረድቼው በጣም ተሽሎት እዛ አካባቢ ካሉ የባህል ሕክምና ወይም ደግሞ traditional medicine ላይ ከሚሰሩ ሰዎች ጋር ደግሞ አገናኝቶኝ ነበርና ከነሱ ደግሞ የልምድ ልውውጦችን የማግኘት ጥሩ እድል አጋጥሞኝ ነበረ።
እንግዲህ ይህንን ፕሮግራም የሚከታተሉ ተመልካቾቻችን ያው በጣም ሁሉም ሰው መፍትሄ እንፈልጋለን አይደለ? ጭንቀት በጣም ገዳይ በሽታ ነው እንደምታውቀው፣ በጣም ዓለም ላይ ገዳይ ከሚባሉ በሽታዎች መካከል አንዱ ጭንቀት ነው።
እውነት ነው።
ሌሎቹ በሽታዎች እንደውም ካንሰርም፣ የስኳር በሽታ እንደዚህ የሚባሉት በሽታዎችን በጭንቀት ምክንያት የሚመጡ በሽታዎች ናቸው። HIV ራሱ ገዳይ የሚሆንበት እድል በጣም የሚሰፋው በጭንቀት በሽታ ምክንያት ነው። እና ጭንቀት ደግሞ ሁላችንም በህይወታችን ውስጥ አለ። Mild ሊሆን ይችላል፣ chronic ሊሆን ይችላል፣ ወይም severe ሊሆን ይችላል። ደረጃው ሊለያይ ይችላል እንጂ ማለት ነው። እና ሁላችንም በየቤታችን ይህን ፕሮግራም የሚከታተል ሁሉም ሰው የራሱ የሆነ ጥያቄ ስለሚኖረው ወንዶ ገነት መተን በምን መልኩ መፈወስ እንችላለን ወይም ይሄኛውን ችግራችንን ማቃለል እንችላለን፣ ዮዳሄ በምን መልኩ ሊረዳን ይችላል ብለው ቢጠይቁ ምን ምን ችግር ያለባቸው ሰዎች እዚህ ቦታ ላይ መጥተው ሰላም ማግኘት ወይም እረፍት ማግኘት ወይም ደግሞ ፈውስ ማግኘት ይችላሉ?
እንግዲህ ያው አብዛኛውን አሁን የበለጠ ሊረዳቸው ይችላል ብዬ የማስበው አንዳንድ ጊዜ አብዛኛው የሚያጋጥሙ የሚታመሙ ሰዎች ላይ በቃ ምን እንደሚሰማቸው አያውቁትም፣ ግን ሰውነታቸው ህመም አለው። እጄን ያመኛል፣ ይቆረጥመኛል፣ እግሬን ያመኛል፣ እንደዚህ አይነት ነገር አለው እና እንዳልከው በተለይ አብዛኛውን ከጭንቀት ጋር ተያይዞ የሚመጡ ችግሮች ናቸውና እንደዚህ አይነት ሰዎች በተለይ መምጣት ቢችሉ አንደኛ አይምሯቸውን በጣም ማደስ ይችላሉ።
ጀርባዬን፣ አንገቴን።
ስለዚህ ሰው አንዳንዴ የማያስፈልግ ነገር አይምሯችን ይሄዳል፣ ያስባል። ስለዚህ እነሱን የሀሳብ ሁኔታዎች ማቆም የሚችልበት ተፈጥሯዊ ሁኔታዎች አለ። አካላቸውም መንፈሳቸውም አይምሯችንም ጭምር የሚያክም ቦታ ነውና በብዙ ሁኔታ ያንን ችግር ያ እንግዲህ አንዳንድ ሰውን አታስብ ማለት ባይቻልም ግን ለተወሰነም ቢሆን ያንን ሀሳብ መቀነስ የሚቻልበትን መንገድ እና ደግሞ ፈጣሪ የሰጠንን በጣም ልዩ የሆነ ተፈጥሮ በመጠቀም ማንኛውም ሰው በተፈጥሮ ብቻ መታከም የሚችልበት ቦታ ነው እና በተለይ ከወገብ ሕክምና እንደገና ደግሞ የተለያየ የማይታወቅ የሰውነት ህመም ስሜት የሚሰማቸው ሰዎች ምናልባት ወደዚህ ቦታ መጥተው በጥንቃቄ ሰላማዊ የሆነ ቦታ ነው እና ታክመው ሊመለሱ ይችላሉ።
እንግዲህ ተመልካቾቻችን ከዮዳሄ እንዳደመጥነው ወይንም እንደሰማነው በህይወታችን ውስጥ ለሚገጥሙን ለእያንዳንዱ አካላዊ ህመሞች፣ መንፈሳዊ ህመሞች እንዲሁም ደግሞ ስነ ልቦናዊ ህመሞች የተለያዩ አይነት ህክምናዎች አሉ። ዘመናዊ ህክምና አለ። በስነ ልቦናው ሳይንስ ስንሄድ ደግሞ psychotherapy አለ፣ counseling አገልግሎቶች አሉ፣ የ psychiatry አገልግሎቶች አሉ። በመንፈሳዊ ህመም በኩል ደግሞ እያንዳንዱ የሃይማኖት ተቋም የሚሰጠው የራሱ የሆነ የመንፈሳዊ ህክምና አለ። ከሁሉም በላይ ደግሞ ተፈጥሮ የራሷ የሆነ ሕክምና አላት። ተፈጥሮን ታከማለች። ወንዶ ገነት ስትመጡ የምትታከሙት በተፈጥሮ ነው። ይህንን በመሰለ ውብ ነፋሻማ አየር በምትመለከቷቸው ተፈጥሯዊ በሆኑ በከርሰ ምድር ቀዝቃዛ ውሃ፣ በከርሰ ምድር ፍል ውሃ፣ በአዕዋፋት ዝማሬ መንፈሳችሁ ማደስ ትችላላችሁ። በተለይም ደግሞ psychotherapy ውም እንደሚደግፈው፣ ስነ ልቦና ሳይንስም እንደሚደግፈው የጭንቀት ምልክት ያለባቸው ሰዎች፣ ስራ የሚያስጨንቀን ሰዎች ሊኖር ይችላል። ትምህርት፣ ትዳር፣ የፍቅር ግንኙነት፣ ማህበራዊ ህይወት፣ የተለያዩ ነገሮች ሊያስጨንቁን ይችላሉ እና አይምሯችን የተለየ ሰላምና እረፍት እንዲያገኝ ይህንን መሰል ቦታዎች ላይ መጥቶ ሕክምና ማግኘት፣ የተፈጥሮን ሕክምና ማግኘት በጣም ይረዳልና ወንዶ ገነት መጥታችሁ በተፈጥሮ እንድትታከሙ መልእክቴን አስተላልፋለሁ። የዚህ ፕሮግራም የክብር አጋሮቻችን አንጋፋ የሆነው አቢሲኒያ ባንክና ከተመሰረተበት ጊዜ አንስቶ ደግሞ እጅግ በጣም ውጤታማ እየሆነ ያለው የሁሉም ባንክ የሆነው አሃዱ ባንክ ነው። ዮዳሄ፣ አሁን ወደ አሸዋ ውሰደኝና እኔም በአሸዋ ልፈወስ።
በጣም እናመሰግናለን። ያው የአሸዋውን ሕክምና ደግሞ በደንብ ብታየው እና የሚሰማን ስሜት ከዛም በኋላ ያለውንም ነገር ደግሞ ብትነግረን በጣም ጥሩ አጋጣሚ ነው ማለት ነው።
እንግዲህ እዚህ ስመጣ ቦታውን ለማየት ብቻ ሳይሆን የንጉሥ ኃይለሥላሴ ቤተ መንግስት ስም ለማየት ስለሆነ የመጣሁት፣ መልካም ፈቃድ ከሆነ ወደዛ ልሂድና ትንሽ እረፍት አድርጌ ወደ ማታ አካባቢ ላይ ድጋሜ ተገናኝተን ወደዛ እንሄዳለን።
በጣም ደስ ይላል። ቆንጆ።
እንኳን አደረሰ በድጋሚ።
በጣም አመሰግናለሁ።
የዚህ ፕሮግራም የፕላቲኒየም ደረጃ አጋር ኢትዮ ቴሌኮም።
የክብር አጋሮቻችን አንጋፋው አቢሲኒያ ባንክና እንዲሁም ደግሞ አሃዱ ባንክ ናቸው። አሁን እየሄድን ያለ ነው እንግዲህ አገር በቀል የሆነው የተፈጥሮ ሕክምና በተለይም ደግሞ በውሃና በአሸዋ የሚሰጥ አስደናቂ ሕክምና አለ። እሱ ሕክምና ምንድን ነው? ለምንድን ነው የሚሰጠው? የሚሉትን ነገሮች እንግዲህ ከባለሙያው ከዮዳሄ ጋር ለመመልከት ወደዛ እየሄድን ነው። አሁንም አብራችሁን ቆዩ። አካባቢው በጣም ነው የሚያምረው ዮዳሄ።
ብዙ ዓመት የቆዩ ዛፎች አሉ እዚህ አካባቢ። አየሩ በጣም ደስ የሚል ነው። ንጹህ አየር ነው የምታገኘው።
በጣም ድምፁ ራሱ ደስ ይላል። በቃ ትክክለኛ የደን ድምፅ ነው ያለው።
አዎ፣ በጣም ደስ የሚል።
ቅድም የተወሰነ እየነገርከኝ ነበረ። የአካባቢው ማህበረሰብ በምንድን ነው የሚተዳደረው?
አብዛኛው አካባቢ ማህበረሰብ የሚተዳደረው በግብርናና እንደገና እንስሳትን በማርባት ነው የሚተዳደረው እና ከግብርና ውስጥ ደግሞ በቆጮ፣ በእንሰት ምርት።
በጣም ነው የሚያምረው። ይቅርታ አቋረጥኩ። በጣም ነው የሚያምረው። በጣም ነው የሚያምረው።
በጣም ውበት ያለው
እዚህ ጋር ተፈጥሮ ባያክም ነው የሚገርመው።
የሚገርም ነው ውበት።
ውሃው አሸዋው ብቻ ሳይሆን ተፈጥሮ ውበቱ ብቻ ይፈውሳል። ይሄ ራሱ በቃ እዚህ ጋር ዝም ብለህ ቁጭ ብለህ ድምፁን ብትሰማው ድምፁ ብቻውን እኮ ሕክምና ነው። የውሃ ድምፅ ብቻውን።
እውነት ነው።
በጣም የሚያምር ቦታ ነው። ቀዝቃዛ ውሃ ነው አይደለ?
ቀዝቃዛ ውሃ ነው።
የአካባቢውም ሰው አይበክለውም ማለት ነው አይደለ?
አዎ፣ ብዙ ከሰዎች አይጠቀሙትም። ይሄ ከዚህኛው ቦታ አልፎ ሲሄድ ነው ብዙ የሚጠቀሙት እንጂ ይሄኛውን ቦታ ብዙም አይጠቀሙት።
በጣም ነው የሚያምረው።
በጣም።
ቻይናውያን በነገራችን ላይ ሕክምና ሲያስተምሩ በትምህርት ተቋማቶቻቸው ውስጥ ዘመናዊ ሕክምናም ይሰጣል። በተመሳሳይ ሁኔታ ደግሞ አገር በቀል የሆነው የነሱ ባህላዊ እውቀትም ይሰጣል። አስተውለህ ከሆነ የቻይና የባህላዊ ሕክምና እውቀቶች አሁን በጣም ተስፋፍተው ወደ ተቀረው ዓለም ሁሉ እየሄዱ ነው። ኮቪድ በመጣበት ዘመን ላይ የቻይና ባህላዊ የኮቪድ የሕክምና መድኃኒቶች ናቸው እንግዲህ ዓለም ላይ የተሰራጩት እንደምታስታውሰው። እና የእኛም ሀገር ምሁራን፣ የትምህርት ተቋማቶች፣ መንግስት ትኩረት ሊሰጠው ይገባል ብዬ ማስበው በሁሉም የሀገራችን ክፍል ተፈጥሯዊ የሆኑ ሕክምናዎች አሉ። የክሪስታል ሕክምናዎች አሉ። የውሃ ሕክምና አለ። አሁን የምናየው የአሸዋ ሕክምና፣ የአፈር ሕክምና አለ። በእጽዋት የሚሰጥ ሕክምና አለ። የ crystal therapy፣ color therapy፣ sound therapy የምንላቸው ዘርፈ ብዙ የሕክምና እውቀቶች አሉና እነዚህን እውቀቶች በማጥናት፣ በመመርመር፣ ዘመኑ የደረሰበት ደረጃ በማድረስ፣ ከሳይንሱ ጋር በማስታረቅ ለብዙሃኖች እንድረስ የሚል መልእክት ማስተላለፍ እወዳለሁኝ። እንግዲህ በአንተ ስም።
ሕክምና ቦታ ስለደረስን ጫማችንን እናድርገው።
ደረስን። በጉጉት ነው እየጠበኩ ያለሁት። ለረጅም ጊዜ የተለያዩ ቦታዎች ላይ የውሃ ሕክምና ያው በጸበል ጸበል አንድ hydrotherapy ነው። በነገራችን ላይ መንፈሳዊ የሆኑ ሃይማኖታዊ የሆኑት እውቀቶች እንዳሉ ሆነው ማለት ነው። በሁሉም የሀገራችን ክፍሎች ውስጥ በጸበል ብዙ ህመም ይፈወሳል እንደምታውቀውና ዛሬ ሳይንስ hydrotherapy አለው እንጂ ማለት ነው። እንግዲህ አሁን የምንገኝበትን ቦታ በስመ አብ እንደምታዩት በጣም የሚያምር ቦታ ነው ለመግለጽ ራሱ።
ይሄ ቦታ እንግዲህ በአሸዋ የሚቀበርበት ቦታ ላይ ነን ያለነው። ስለዚህ በጣም ሙቀት ያለው የአሸዋ ክምችት ነው። ብዙ ሚኔራሎች ያሉት ነው። ስለዚህ እሱን ከተቀበርክ በኋላ ሙሉ ሰውነት እዛ ውስጥ ከለበሰ በኋላ ከዛ ደግሞ ሻወር የምትወስድበት የምታጠብበት ቦታ አለ። በዚህ አይነት መንገድ ነው የምንሰራው።
ስለዚህ ተመልካቾቻችን እንግዲህ አስቀድሞ ዮዳሄ በነገረን መሰረት አሁን የምንገኝበት ቦታ ተፈጥሯዊ የሆነ ሕክምና የሚሰጥበት ቦታ ነው። በውሃና በአሸዋ በጭንቀት ምክንያት የሚመጡ በሽታዎችን፣ በድብርት ምክንያት የሚመጡ physiological የሆኑ አካላዊ የሆኑ በሽታዎችን ለመፈወስና treat ለማድረግ የሚጠቀሙበት ቦታ ነው። ቅድም እንግዲህ በዝርዝር ሰምታችሁታል። አሁን በእኔ እንሞክረዋለን ማለት ነው። ከከተማ ይዤ የመጣሁትን ጭንቀት እዚህ ነው የምናራግፈው።
አዎ፣ እንግዲህ አሁን ይሄ ቦታ በአሸዋ የሚቀበርበት ቦታ ነው። አሸዋ ብቻም ሳይሆን እንግዲህ በእኔ ባለኝ እውቀት ልክ ብዙ ሚኔራሎች ያለው የአፈርና የአሸዋ ቅልቅል ነው ያለው እና በጣም ሙቀት አለው። እንግዲህ muscle ህን ውስጥ ያለውን tension ኦች፣ ጡንቻዎች ውስጥ ያሉትን፣ እንደገና ደግሞ የነርቭ መስመሮችን በአጠቃላይ እነሱን ጭምር ያ radiation እና ሙቀት ራሱ በራሱ ታምራዊ በሆነ መንገድ ራሱ የሚያከምበት ተፈጥሯዊ ቦታ ነው። ስለዚህ ያንን ቦታ ነው የምትሞክረው ማለት ነው።
እንሞክረው። Wow፣ ይሄ ራሱ ትኩስ ነው በጣም።
አዎ፣ ውሃው በጣም ትኩስ ነው። ይህንን የአሸዋ መቀበር ስራ አብረን የምንሰራው አቶ መኮንን የሚባሉ ብዙ ዓመት የቆዩ ባለሙያ አሉ። ከእሳቸው ጋር ነው።
ተዋወቃቸው።
ስለዚህ እሳቸውን ላስተዋውቅህና ከዛ ወደ ደግሞ ሕክምናው ትሄዳለህ ማለት ነው።
እንዴት ነው ጋሽ መኮንን?
አለን፣ እግዚአብሔር ሰላም ናችሁ?
ሰላም ነው? እንዴት ነው?
አለን፣ መኮንን ይባላል።
ራፋቶ ይባላለሁ። እንግዲህ ከአዲስ አበባ እዚህ ድረስ የመጣ ነው። ይችን የመሰለች ውብ ቦታ ላይ የመጣ ነው። እናንተ እዚህ ቦታ ላይ የምትሰጡትን በውሃ የምትሰጡትን ሕክምና፣ በአሸዋ የምትሰጡት ሕክምና ምንድን ነው? ከየት አገኛችሁት እውቀቱን የሚሉትን እስኪ ያስተዋውቁ። ዮዳሄ በደንብ ነግሮናል፣ ግን እርስዎ ይጨምሩበት።
ይሄ አሸዋ ጸበል ነው የሚባለው።
አሸዋ ጠበል ነው የሚባለው።
እና paralyze ሰዎች፣ ብርድ የያዛቸው፣ መንቀሳቀስ የማይችሉ እዚህ ጋር ይመጡና ከላይ ይደረግና ይተኛሉ። ከዛ በኋላ ፎጣ ከላይ ይደረጋል። አሸዋ ከዛ ውስጥ እየወጣ ከአንገት በታይ ሙሉ ይደረግና 25 30 ደቂቃ የሚደረገው። ከዛ ከዚህ ይወጡና ሄዶ ሻወር የኃይለ ሥላሴ የሚታጠባሉ። ከዛ 3 ቀን እንደዛ ተደርጎ normal ሰው ነው የሚሄዱ። እና ይሄ አሸዋ የተገኘው ድሮ ኃይለ ሥላሴ ነበሩ።
ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ።
የእሳቸው ስር አባ ከድር ተብሎ ይኖሩ ነበር። ከዛ የሆነ ብርድ ይዟቸው ዝም ብሎ አሸዋውን ይህን እንትን ብሎ እግራቸው ላይ አደረጉ። ከዛ እሳቸው ዳኑ። ሲድኑ እሳቸው ሲድኑ ደግሞ የአካባቢ ሰውም መደረግ ጀመረ። በድሮ ጊዜ አሸዋ አይባልም፣ ጭቃ ጸበል ተብሎ ነው የተሰየመው። ከጊዜ በኋላ ነው አሸዋ
አሸዋ ጸበል የተባለው።
እና ሙቀቱ 68 ዲግሪ ሴንቲግሬድ ነው።
በጣም ትኩስ ነው።
በጣም ትኩስ ነው።
አይጎዳኝም ማለት?
ምንም ነገር።
ጸበል ሆኖ አይጎዳም ለነገሩ።
አዎ፣ ንፋስ አድርገን ነው የሚደረገው አሸዋው ማለት ነው። ከዛ በኋላ
እንደው እስካሁን እርስዎ ባለዎት ልምድ ምን ያህል ዓመት ሰሩ እዚህ?
እኔ ከ10 ዓመት በላይ ነው የሰራሁት።
በዚህ 10 ዓመት ውስጥ እስኪ እንደው መጥተው ከምን ከምንድን ነው የሄዱ ሰዎች ገጥመውታል?
ከዚህ ከአሜሪካም የመጡ አሉ፣ ከሳውዲም።
የውጭ ዜጎች ማለት ነው?
አዎ፣ የውጭ ዜጎች ኢትዮጵያውያን፣ አረብም መጥቶ እዚህ ጋር ድኖ ነው የሄዱ። ስንት ሀገር ውጭ ሀገር ብዙ ብር ጨርሶ መጥቶ እዚህ በትንሽ ብር ነው ድኖ የሄዱ።
ከምን ከምን በሽታ የዳኑ ሰዎች ያውቃሉ?
ብርድ፣ ቁርጥማት ያለው ሰው፣ ዲስክ ያለው ሰው፣ እና በቃ ያን normal ነው የማደርገው።
የዲስክ መንሸራተት።
እኛ ደግሞ ይሄን ነገር ስናደርግ ስኳር ያለበትና ደም ግፊት ያለበት እየጠየቅን ነው የምናደርገው። ዝም ብለን አናደርግም። ደም ግፊት ያለበት ሰው አናደርግም። ለምን ብትል በኋላ እዚህ ጋር አንድ ነገር ቢሆን ተጠያቂ ነን በቱሪዝም እንትን ማለት ነው። ለዛ እንደዛ እያደረግን ነው የምንሰራው ማለት ነው።
አይ እነዚህ ነገሮች እንዳሉብኝና እንደሌሉብኝ እንኳን አስቀድሞ ጠይቆኛል ዮዳሄ፣ ከሱ ንጹህ ነኝ። ስለዚህ መሞከር እንችላለን።
አዎ፣ okay።
እሺ።
አዎ፣ በጣም ደስ የሚለው አሁን መኮንንም ብዙ ነገሮችን ያውቃቸዋል እና መጠኑን እንደገና ደግሞ ምን ያህል መደረግ እንዳለበት እንደሌለበት፣ ስለዚህ ብዙም ፍርሃት ስሜት እንዳይሰማ እንግዲህ።
ችግር የለውም።
አሸዋው ከዚህ ውስጥ ነው የሚወጣው?
አዎ፣ ከዚህ ውስጥ ነው።
አዎ፣ ከውሃ ውስጥ ነው የሚወጣው።
አሸዋው
ከሞኬ ጋር
በቃ ካልኩ በቃ።
አሸዋ እንደወጣ እናረግም። እዚህ ጋር ንፋስ እናረግና ከዛ በኋላ ነው አሸዋውን ያደረኩት። አያቃጥልም፣ ብዙም እንትን አይልም።
ማቃጠል እንኳን ያቃጥላል።
ይኸው እኔ እኮ እንደዛ እየሰራው ነው።
ትንሽ በተለይ ሞኬ ትከሻውን በጣም ስለሚያመው ወደ ትከሻው ላይ የተወሰነ እንደዛ ብታደርግለት።
እሺ።
አዎ።
ይደርሳል።
አዎ፣ አሁን መልዕክቱ ደረሰ።
በጣም አሪፍ ነው።
ድሮ ግን እዚህ አካባቢ ቤተክርስቲያን ነበረ።
ኪዳነ ምሕረትና ማርያም ነበረች። ከዛ እዛ ሆቴሉ አጠገብ ነው። ከዛ በእሷ በኪዳነ ምሕረት ነው የሰየሙት።
Okay። እግሬ ላይ ያቃጠለኝ።
እዚህ ጋር የማሚ ቦታ እንደገና ቀይርልኝ ማለት ይችላል።
እዚህ ጋር በጣም እያቃጠለኝ ነው። እዚህ ጋር ነው፣ እዚህ ጋር።
እዚህ።
የሚያሙትን ቦታዎች እንትን እነዚህ ያቃጠለውን ቀንስለት፣ ግን ምናልባት ትንሽ እነዚህም እየቀየርን እዚህ ጋር በደንብ ሙቀት እንዲያገኝ እነሱን ብንጠቀም።
አዎ፣ እንቀይራለን። እዚህ።
እነሱ ወገብ
እና እዚህ ወገብ ጋር።
እዚህ ዲስክ አጠገብ ችግር የለም። አሁን አቃጥልኝ ማለት
አይ ደህና ነው፣ ጥሩ ነው።
ይሄ ዝም ብሎ እንደ ማንኛውም አሸዋ አይነት ብቻ አይደለም። ይሄ አሸዋ እንግዲህ ያው scientifically ያገኘሁት እውቀቶች ከዛ ከ dormant volcano ከሚያስተነፍስበት አንዱ መንገድ ነው። ስለዚህ ብዙ ሚነራሎች አሉት እዚህ አሸዋ ውስጥ ማለት ነው። እና እንደውም አንዳንድ ጊዜ ምናልባት access ኡ ያላቸው ብዙ ምርምር የላቦራቶሪም አሸዋውን ጭምር ወስደው ማጥናት ቢቻል፣ ምክንያቱም ብዙ በመጽሐፍቶች ላይ ያገኟቸው እውቀቶች እንደ calcium carbonate፣ potassium፣ sulfur እነዚህ አይነት ሚነራሎች እዚህ አሸዋ ውስጥ አንድ ላይ ተቀላቅለው ይገኛሉ። ስለዚህ ሙቀቱን ብቻ ሳይሆን ወደ ሰውነት absorb በሚያደርገው የ radiation አለው እና ያም ጭምር ነው ብዬ አስባለሁ። የነርቭ መስመሮችን እና ጡንቻህንም ጭምር የሚያክመው ማለት ነው። እና ምናልባት በዚህ አጋጣሚ ያው ምርምር ቢደረግበት፣ የበለጠ ጥናት ቢደረግበት እነዚህ አይነት ባህላዊ እውቀቶች የበለጡ መስፋት የሚችሉበት ሁኔታዎች አሉ።
ተመልካቾቻችን፣ እንግዲህ ዮዳሄ እንዳስተላለፈው መልእክት በተለያዩ የሀገራችን ክፍሎች ውስጥ እንግዲህ የጸበል ሕክምና ይሰጣል። በእምነት የሚሰጡ ሕክምናዎች አሉ። በአፈር በአሸዋ የሚሰጡ ሕክምናዎች አሉ። በርካታ ሚሊዮን ኢትዮጵያውያን የተፈወሱበት የሚፈወሱበት ሃይማኖታዊ መንፈሳዊ እውቀት ነው። እንግዲህ ከመንፈሳዊና ከሃይማኖታዊ እሳቤው ባሻገር ደግሞ ሳይንሳዊ የሆነ ትንታኔ ሊያስፈልገው እንደሚገባ ዮዳሄ አስተምሮናል ወይም አመልክቶናል። እንግዲህ ይህንን ፕሮግራም የምትከታተሉ የሕክምና ባለሙያዎች እዚህ አካባቢ ላይ ያለውን ውሃ በማጥናት ወይም ደግሞ አሸዋውን በማጥናት ከ hydrotherapy ጋር በተገናኘ ቦታው ያለውን የሕክምና ዋጋና value አጥንታችሁ ሳይንሳዊ በሆነ መንገድ ደግሞ ሰፍቶ ሕክምናው እንዲሰጥ የበኩላችሁን አስተዋጽኦ እንድታበረክቱ እኔም ዮዳሄም መልእክት እናስተላልፋለን አይደል?
እውነት ነው። ምን እየተሰማ ነው?
ጥሩ ስሜት።
ትከሻ ይቀየርልሃል።
አዎ፣ እሱን እንቀይር። ስለዚህ የዛሬው ሕክምናችን በዚህ ያበቃል። ይህን ያህል ደቂቃ ከቆየክ almost አሁን ወደ ከ25 ደቂቃ በላይ ሆነዋል። ስለዚህ ይህን ያህል ደቂቃ ከቆየ በቂ ነው ማለት ነው አይደል? Okay።
በጣም አዎ፣ ይበቃዋል። ከዚህ በላይ ከሆነ ግን በጣም ስለምጎዳው በዚህ መጨረሳችን በጣም ቆንጆ።
ምን የተሰማ ነው?
እኔ መቆየት በጣም ነው የቀለለኝ።
አሁን ቀጥታ ከዚህ እንደወጣ ቀጥታ ወደ ኃይለ ሥላሴ ሻወር ነው ሄደህ የምትታጠበው ማለት ነው።
ከእርሶ ጋር ነው የምሄደው።
አዎ፣ አብራችሁ ቪዲዮ ጋር ትሄዳላችሁ።
በጣም አመሰግናለሁኝ። በጣም ጥሩ ቆይታ ነበር ያደረግኩት።
Okay, thank
Already ይሰማኝ የነበረ ነገር ቅለት ተሰምቶኛል። እውነት ለመናገር በተደጋጋሚ 7 ቀን መጥቼ ይሄን አሸዋ ብጠመቀው ጥሩ ነበረ። ግን በአንድ ቀን ራሱ ጥሩ ለውጥ ያለኝ ብዬ ተስፋ አደርጋለሁኝ። በርቱ። የእናንተ እውቀት ነው ለአገር ለወገን የሚተርፈው የሚያልፈው። ከእናንተ በፊት የነበሩ አባቶች ለእናንተ አስተላለፉ፣ እናንተ ደግሞ ለእነ ዮዳሄ ያስተላልፋቸዋል። እነ ዮዳሄ ደግሞ በዘመናዊ መንገድ ወደ ቀጥሎ ያስተላልፉታል ብዬ አምናለሁኝ። ስላገኘሁት እጅግ በጣም ደስ ብሎኛል። አመሰግናለሁ። ድጋሚ እንገናኛለን። እሺ።
አሁን ቀጥለን ወደ የምትታጠብበት ሰውነት ወደዛ ቦታ እንሄዳለን።
እሺ። የሚገርም ቆይታ ነበር ያደረኩት።
አዎ፣ በጣም ጥሩ ስሜት አለው አይደል?
በጣም ጥሩ ስሜት አለው። በጣም ቅደም አንተ በወርቅ እንኳን እንዴት ከተፈጥሮ ጋር እንደዚህ መገናኘት በጣም ደስ ይላል።
ቀስ በል። በጣም። አሁን በጣም የሚገርምህ እንዳንተ አይነት አሁን ቀላል ብዙ ወደ የባሰ ደረጃ ያልደረሱ ህመሞች ካሉ በጣም በቃ በቀላሉ በአንድ ቀን ራሱ ቆይታ ጥሩ ለውጥ ድነው የሚሄዱ ሰዎች በጣም ብዙ ሰዎች አሉ።
ድነው የሚሄዱ ሰዎች እንግዲህ ተመልካቾቻችን በተፈጥሮ መታከም ከፈለጋችሁ፣ ጭንቀት፣ ድብርት አይምሯችሁን የያዘው ሰዎች ካላችሁ ከተፈጥሮ ጋር ተገናኝታችሁ ጥሩ ሰላም፣ ጥሩ እረፍት ለማግኘት ከፈለጋችሁ እዚህ የአሸዋ ጸበል ቦታ በመምጣት ጥሩ ሕክምና ማግኘት ትችላላችሁ። በአሸዋውም፣ በውሃውም፣ በጸበሉም፣ በተፈጥሮውም።
በጣም ፍል ውሃ ነው። ስለዚህ በደንብ ደግሞ ሰውነትን የቀረውን ነገር ደግሞ በደንብ በውሃ በደንብ therapy ትወስዳለህ ማለት ነው። አሁን ምን ተሰማህ?
እውነት ለመናገር ምንም እንዲሰማኝ አልፈለግኩኝም። ከስሜት ነፃ ሆኜ ራሴን ነፃ ማድረግ ነበር የፈለግኩት። ቅድም አሸዋ ላይም እዚህ በላይ ጸበል ውሃ ላይም ማለት ነውና ያ ስሜት ነው የተሰማኝ። ያ በጣም ጥሩ ጊዜ ነበር ያሳለፍኩት።
በጣም ግን የገረመኝ ምንም የድካም ስሜት የለህም እና ማለት ብዙ ሰዎች ያው ያደክማቸዋል ውሃው በራሱ አሸዋው ከመንገድ መጥተህ እንደገና ያሳለፍከው እንትን በጣም ጠንካራ ሰውነት ነው ያለህ ማለት ነው።
አይ በጣም ጥሩ ጊዜ ነው ያሳለፍኩት። እንዳልኩ ለሁሉም ነገር ተፈጥሮ መልስ ናት ብዬ አስባለሁ። ለሁሉም ነገር፣ ለሁሉም ነገር ስለ ለሁሉም ነገር እና ለህመምም ለበሽታም ልክ እንደዛው ተፈጥሮ መድኃኒት ነች። ከተፈጥሮ ውጪ የሆነ መድኃኒት የለም። ከተፈጥሮ ውጪ ሊሆን የሚችልም ደግሞ ህመም የለም እና ዛሬ መጥቼ ያየሁት እሱን ነው። በቃ ተፈጥሯዊ በሆነ ነገር እንዴት ራስን ነፃ ማድረግ እንደሚቻል፣ ከጭንቀት ራስን ነፃ ማድረግ እንደሚቻል፣ ከድብርት ራስን ነፃ ማድረግ እንደሚቻል፣ እረፍት ማግኘት እንደሚቻል። ምክንያቱም ሁላችንም ባናወራውም ባንናገረውም በተለይ ከተማ ውስጥ ያለን ሰዎች የሚያስጨንቀን ነገር አይጠፋም እና ለተመልካቾቻችን ማስተላለፍ የምፈልገው መልእክት እዚህ ውብ የሆነ ተፈጥሯዊ ቦታ ላይ በመምጣት እውነተኛ የሆነ እረፍትና ሰላምን ማግኘት ትችላላችሁ። እኔ እሱን ያገኘሁት እንግዲህ ዛሬ ባገኘሁት therapy ማለት ነው። በጣም አመሰግናለሁ።
እኛም በጣም እናመሰግናለን። ሰውነት አሁን በአሸዋውም ታክሟል። እንደገና ደግሞ የሙቁም ውሃ በደንብ ሰውነትህንም አካልህንም መንፈስህንም በደንብ አክሞታል። ቀጥለን ደግሞ ቤት የምናዘጋጀው oil አለን እና የ essential oil እና ወደ አምስት አይነት oil ኦች የምናዘጋጀው።
ምን ምንድን ናቸው?
ጥቁር አዝሙድ፣ sage፣ እነዚህ ሰሊጥ oil፣ እንደገና ደግሞ rosemary ም አለው። ስለዚህ እነዚህን oil ኦች አንድ ላይ combine አድርገን የያዘ oil ነው እና እሱ የበለጠ ለጡንቻ እና ለውስጣዊ inflammation ችግሮችን ያግዘናል እና እዚሁ ሳሩ ላይ ሰውነትን ጀርባህን በተለይ የአከርካሪ መስመር ልቀባልህና ከዛ የተወሰነ የማፍታታት ስራዎች እሰራልሃለሁ።
በጣም ደስ ይለኛል። ዘይቶቹ እዚሁ ነው የሚዘጋጁት? እናንተ ናችሁ የምታዘጋጇቸው?
ዘይቱን አዎ፣ ቤት ነው የምናዘጋጃቸው። አሁን የምናደርገው የተዘጋጀ የ oil ኦችን በተወሰነ ደረጃ የውስጥ ሰውነት absorb እንዲያደርገው እሱን እቀባልሃለሁኝ የሰውነትህን አካል፣ ምክንያቱም ሰውነትህ ቆዳ ክፍል ስለከፈተ በቀላሉ ወደ ጡንቻ ውስጥ ወደ ሰውነት ውስጥ መግባት ይችላል። እና ደግሞ የተወሰነ ቀለል ያለ እንደ በደረቅ ማሳጅ ማለት ነው። እነሱን የተወሰነ እሰጥሃለሁ። ከዚያ እንጨርሳለን ማለት ነው። ስለዚህ አንዴ ከፍና እንግዲህ አንደኛ እነዚህ outdoor ውጭ የምታደርገው ነፋሻማ የሆነ አየር እየወሰድክ የሚደረግ የሰውነትን እሽት በጣም ጠቀሜታ አለው። ንጹህ አየር ነው የምታገኘው፣ ሰውነትህም በጣም ዘና ይላል። ስለዚህ ከነበረብህም stress በቀላሉ መላቀቅ ትችላለህ። እና ቅድም ያልከው አሁን አብዛኛው እዚህ አካባቢ ትንሽ stress ስላለ እነዚህም ቦታዎች ተወሰነ እንደገና ጡንቻህም ከአጥንት ጋር አሁን በደንብ ስለላላ በቀላሉ ትንሽ ቢታሽ በዚህ ሰዓት ሰውነት ውስጥ ያሉ ችግሮች በቀላሉ መፍትሄ ያገኛሉ ማለት ነው።
እንግዲህ ዮዳሄ በጣም አመሰግናለሁኝ። ከተፈጥሮ ጋር አገናኝተኛል ከረጅም ጊዜ በኋላ። ተመልካቾቻችን እየተከታተላችሁ የምትገኙት ንድራ ልዩ የበዓል ፕሮግራማችን ነው። በዛሬ ፕሮግራማችን ላይ እንግዲህ በዋነኝነት ተፈጥሮ ላይ ትኩረት አድርገን ነው ቆይታ እያደረግን ያለ ነው። በተፈጥሮ ልናገኝ የምንችለውን ሰላም፣ በተፈጥሮ ልናገኝ የምንችለውን እረፍት፣ በተፈጥሮ ልናገኝ የምንችለውን ሕክምና ነው እንግዲህ እየተመለከትን ያለ ነው። ቆይታችን አላበቃም፣ ፕሮግራማችን ይቀጥላል። የዚህ ፕሮግራም አጋሮቻችን አንጋፋ የሆነው እንግዲህ የኢትዮጵያን ባንክ ታሪክ ስናነሳ አንጋፋና ቀደምት የሆነው አቢሲኒያ ባንክ የንድራ ፕሮግራማችን አጋር ነው። እንዲሁም ደግሞ ከተጀመረበት ጊዜ አንስቶ ውጤታማ የሆነው ትርፋማ የሆነው አሃዱ ባንክ የዚህ ፕሮግራማችን አጋር ነው። እጅግ አድርገን ለማመስገን እንወዳለን። በድጋሜ እንኳን ለብርሃነ ልደቱ በሰላም አደረሰን አደረሳችሁ። ተመልካቾቻችን ስትከታተሉ የቆያችሁት ንድራ ልዩ የበዓል ፕሮግራማችን ነበረ። እንግዲህ አብራችሁኝ እዚህ ውብ ስፍራ ላይ በቤታችሁ ናችሁ እየተመለከታችሁ ጥሩ ቆይታ እንዳደረጋችሁ፣ እንደተፈወሳችሁ፣ እንደታከማችሁ ምንም ጥርጥር የለኝም። ምክንያቱም ከተፈጥሮ በላይ ሐኪም የለም። የተለያዩ በሽታዎችን ዘመናዊ የሜዲካል ሕክምና የማይፈውሰው በሽታ የለም። የማይፈወሱ በሽታዎች አሉ፣ የሚፈወሱ በሽታዎች አሉ። ስለዚህ በዘመናዊ ሕክምና የምንፈውሳቸው በሽታዎች አሉ፣ አካላዊ ለሆኑ በሽታዎች፣ ስነ ልቦናዊ ለሆኑ በሽታዎች ደግሞ በስነ ልቦና ሳይንስ በ psychiatry የምንፈውሳቸው በሽታዎች አሉ። መንፈሳዊ ለሆኑ ህመሞች ደግሞ ሁሉም የሃይማኖት ተቋማቶች የሚሰጡት ሕክምና አለ። ተፈጥሮም ደግሞ ልክ እንደዛው የራሷ የሆነ ሕክምና አላት። ስለዚህ በዛሬው የንድራ ፕሮግራማችን ላይ በተፈጥሮ ነው የታከምነው። እንደተደሰታችሁበት እምነቴ ነው። ይህን ፕሮግራም የምትከታተሉ ተመልካቾቻችን ወይም ደግሞ ስትከታተሉ የቆያችሁ ተመልካቾቻችን አስቀድሜ እንደነገርኳችሁ እዚህ ቦታ ላይ በመገኘት ሰላምና እረፍትን እንድታገኙ ጥሩ ጊዜ እንድታሳለፉ ለመጠቆም እወዳለሁኝ። በተጨማሪ ደግሞ ይህን ፕሮግራም የተከታተላችሁ የሕክምና ባለሙያዎች እዚህ አካባቢ ላይ ያለውን የእጽዋት ሕክምና የሃይድሮቴራፒ ሕክምናዎችን በማጥናት በመመርመር ደግሞ ዘመናዊ በማድረግ ከሳይንስ ጋር በማስማማትና በማዛመድ ሳይንሳዊ የሆኑ ሕክምናዎች እዚህ ስፍራ ላይ እንዲሰጡ የበኩላችሁን አስተዋጽኦ እንድታበረክቱ ጥሪዬን ለማስተላለፍ እወዳለሁኝ። ከሌሎች የአርትስ ቴሌቪዥን ልዩ የገና በዓል ፕሮግራሞቻችን ጋር አብራችሁ እንድትቆዩ ግብዣዬ ነው። የዚህ ፕሮግራማችን አጋር የሆኑትን አንጋፋ የሆነውን ቀዳሚ የሆነውን አቢሲኒያ ባንክ እንዲሁም ደግሞ ከተመሰረተበት ጊዜ አንስቶ ለሁሉም ተደራሽ መሆን የቻለውን አሃዱ ባንክን እጅግ አድርገን ለማመስገን እንወዳለን። ከሌሎች የአርትስ ቴሌቪዥን ልዩ የገና በዓል ፕሮግራሞቻችን ጋር አብራችሁ እንድትቆዩ ግብዣዬ ነው። በድጋሜ መልካም በዓል።
የዚህ ፕሮግራም የወርቅ ደረጃ አጋር አቢሲኒያ ባንክ። የዚህ ፕሮግራም የብር ደረጃ አጋር አሃዱ ባንክ።